በአባቱ ለወግ ለማዕረጉ ለሰርጉ ሲበቃ እንዴት ደስ ይላል!
ፍሬው ያማረ ዘር እንዲበዛለት
ታዲያስ አንተዬ
አባት ደስ ይለዋል ልጅ ሲዳር።
አይቻለሁ አባት አይቻለሁ ልጆቹ አይቻለሁ ወንድሞቹ ቤተሰቡን አይቻለሁ ለዘራችሁ ያብቡ በቤታችሁ። ሙሽሪት ሙሽራው በጣም ተሳስረዋል። ዳንዬና አብዲ በጣም።
ሰይፉ እንደምን አለ?
ሰላም ነሽ? እንኳን አደረሰሽ፣ እንኳንም ደስ አለሽ።
እንኳን አብሮ አደረሰን፣ እንኳን አብሮ ደስ አለን።
ሙሽርነት እንዴት ነው?
እኛ ደስ ይላል በጣም አድካሚ ነው፣ ግን ደስ ይላል።
ምን ምን አረጋችሁ?
አሁን ፎቶ እየተነሳን ያለ ነው። ጠዋት ደግሞ ከሸራተን አዲስ፣ ጠዋት ደግሞ ከቤተሰቦቻችን ጋር ፕሮግራም ነበረ የምርቃት ጉልበት የመሳ በጣም ደስ የሚለው part እሱ ነው።
ኦ ዛሬ እንግዲህ 12 ሰዓት ላይ በሂልተን ሆቴል የሰርግ ስነ ስርዓታችሁ ይደረጋል። ቀኑ በጣም ለየት ያለ ነው። ጥምቀት ላይ ዋለ። ቅድም ዳንኤልን ስጠይቀው የአጋጣሚ ጉዳይ ነው፣ አዳራሽም ከዛ ውጭ ማግኘት አልቻልንም እና እግዚአብሔር ያሰበው ነው አለ። ምን አይነት ስሜት ፈጠረብሽ ጥምቀት ላይ መዋሉ? መቼም ያልታሰበም ነገር ስለሆነ።
መጀመሪያ ላይ ያው ጥምቀት መሆኑን ብቻ ፈልገን ሳይሆን እናቴ የሚያገባችበት ቀን ነበርና ፈልገን ነበረ፣ ቦታ ማግኘት አልቻልንም። ሌላ ሆቴል ነበር የያዝነው። እዛ ደግሞ እሱ በተለያዩ ምክንያቶች cancel ተደረገና ወደ ሂልተን move አደረግን። ሂልተን ደግሞ ሄደን ስንጠይቅ ያለች ቀን እሱ ብቻ ነች እና ያው እንግዲህ እግዚአብሔር ፈቃዱ ሆነ።
ሌላው አባትሽ ጋሽ መራዊ ብዙ ጊዜ ትልልቅ ሰዎች ሲያገቡ ያችን flute የምትመስል ነገር ይዘው ዛሬ ይጠበቃል አለ ወይንስ እንዴት ነው?
ያው እንደስታቀም ትንሽ ሆነ እድሜው ገፍቷል። አንድ 10 ዓመትም ሆኖታል። የልብ case ካጋጠመው በ pacemaker ነው የሚኖረው እና በዛ ምክንያት እንዳይጫወት ታግዷል። ነገር ግን እሱን የተኩና አክሊሉ ዘውዴ እና ያሬድ ተፈራ ከእሱ ጋር አብረው አዝለም የሰሩትን አበጋዝ አብሮች እንግዲህ እነሱም እንትን ይጫወቱለታል ማለት ነው።
በደህና ቀን ተክተዋል እኮ እሳቸው።
አዎ ደስ የሚለው part እሱ ነው። እግዚአብሔር ይመስገን።
እንግዲህ ጋብቻችሁን የአብርሃምና የሳራ ያድርግላችሁ።
አሜን።
በዚህ አጋጣሚ እንደው የተሰማ ከመለያየታችን በፊት ማለት የምትፈልጊው ይባላልና እንደ ደንቡ ምን ማለት ትፈልጊያለሽ?
በቃ እግዚአብሔር ለዚህ ቀን ስላደረሰኝ እግዚአብሔርን በጣም አመሰግነዋለሁ። በተለይም ደግሞ አባቴ በሕይወት ቆይቶልኝ በጣም ብዙ ጊዜ ነው ከሞት የተረፈልኝ እና እግዚአብሔር እንግዲህ እሱን ስላቆየልኝ ለዚህ የተባረከች ቀን ስላደረሰኝ እግዚአብሔርን አመሰግነዋለሁ በጣም።
እሺ፣ በጣም እንግዲህ መልካም ምሽት ብለናል። ዳኒ ለስንብት።
Okay፣ እሺ፣ አመሰግናለሁ። ሰይፉ፣ እግዚአብሔር ያክብርልኝ።
እሺ አቢ፣ እሺ።
እናንተን።
እሺ።
Hello።
ስለ ሚዜዎች ሳናወራ ሚዜዎች እነማን ናቸው አለኝ አንዱ።
ሚዜዎች ከአርቲስቶች ግሩም ኤርሚያስ አለ፣ መሐመድ ሚፍታ አለ፣ የአየር ማሞ አለ እና ዳኒ አፍሪካ ወይም ዳንኤል ገበየው አሉ ከአርቲስቶች።
Wow።
ሌላ ደግሞ አራት ደግሞ ከቤተሰብ ከጓደኞች አሉ። በሷ በኩል ደግሞ መቅደስ ጸጋዬ አለች።
ስለዚህ እንዳለ የ celebrity ነገር በጣም ታዋቂዎች በብዛት የተገኙበት ልዩ ሰርግ ነው። እርግጠኛ ነኝ ሁሉንም ጠርተህ አትችል አይዘለቅምና የሰርግን ነገር አውቀዋለሁ። ምን ማለት ትፈልጋለህ ዳኒ?
የሚገርም ሰይፍዬ፣ ያለ ምክንያት የገቡ አንድም ሚዜ የለም። በምክንያት ነው። ልባቸው ተመዝኖ ከኔ ጋር በህይወታቸው ትስስር ልዩ ቦታ የምሰጣቸው እንደዛ አይነት ምክንያት ስላላቸው ነው ሚዜዎች የሆኑት። እና ብቻ ለሁሉም ነገር እግዚአብሔር የተመሰገነ ይሁን።
አሜን አሜን አሜን። ዳኒ እንግዲህ ሁሉንም ጠርተህ ስለማትዘልቀው በዚህ አጋጣሚ እንደው አዳራሹም የተወሰነ ሰው ነውና የሚችለው በያላችሁበት የደስታ ተካፋይ ሁኑ ማለት የምትፈልግን ይመስለኛል።
አዎ ሰይፍዬ፣ በዚህ አጋጣሚ እንደው በብዙ አይነት ምክንያቶች በብዙ አይነት መወጣጠር ያልጠሯቸው አይምሮዬ ደግሞ ማታም አስታውስና ቆይ ጠዋት እሄዳለሁ እነሱ ጋር ስል እንደዚሁ ሳይሳካ ከአይምሮዬ በቃ እየጠፋብኝ በጣም ተቸግሬ የረሷቸውን ወይም ደግሞ በጣም የሆነ በምክንያቶች ያልጠሯቸውን ይቅርታ እላለሁ። በእግዚአብሔር ስም ይቅርታ አድርጉልኝ። ሁሌም ግን በልቤ ውስጥ ነበራችሁ ብዬ አስተላልፋለሁ።
ሌላው ምናልባት መልካም ነገሮችን በማድረግ ትታወቃለህ እና ቀን ደግ ልብ ካላቸው ተዋናዮች መሀል የምትመደብ ነህ። ባለፈው ልብስህን ለጎዳና ተዳዳሪዎች መስጠት ግልጽ ነው። አሁን ከሰርግ ጋር በተገናኘ ምን ለማድረግ የታሰበ ነገር አለ ዳኒ? የስንብት ጥያቄ ነው።
ልብ ያሰበው ነገር አለና እግዚአብሔር ሲፈቅድና ሲሆን ነው። እስቲ እኔ ልብ ያሰበው ነገር አለ፣ እግዚአብሔር ሲፈቅድ ደግሞ ያንን ነገር አደርገዋለሁ።
መልካም ጋብቻ ብለናል። የሰርግ ሞቅ ያለ ዘፈንም ጋብዘናችኋል። ዳንኤል ተገኝና ባለቤቱ አቢ መራዊ ከታዲያስ አዲስ ጋር ስላደረጋችሁት ቆይታ ከልብ አመሰግናለሁ።
እኛም እግዚአብሔር ያክብርልን ከልባችን።
የምታደምጡት ታዲያስ አዲስ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። የሚመጣው ሀሳብ በጣም ብዙ ነው። በዓሉን አብረን ስለሆነን በጣም ደስ ብሎናል። ቀደም ሲል እንግዲህ ተዋናይ ዳንኤል ተገኝና ወይዘሪት አቢ መራዊ ስጦት ሰርጋቸው ምክንያት በማድረግ የታዲያስ አዲስ እንግዶች ሆነው ነበረ። ከዛው ከፎቶ ስነ ስርዓት ብዙዎች የደወላችሁ መልካም ጋብቻ ብላችኋል።